የቀድሞዋ መሠረተ ሕይወት የዛሬዋ ጌጃ ቃለ ሕይወት ቤተ ክርስቲያን መስራች አባቶች አንዱ የሆኑት አቶ ወልደ አምላክ ዲኬ ዛሬ ነሐሴ 10 ቀን 2016 ዓ.ም ከጠዋቱ 1 ሰዓት ላይ ወደ ጌታ እቅፍ ተሰብስበዋል። አቶ ወልደ አምላክ ዲኬ ከ1955 ዓ.ም ጀምሮ በቀድሞዋ መሠረተ ሕይወት በዛሬዋ ጌጃ ቃለ ሕይወት አጥቢያ ቤተ ክርስቲያን የቆዩ ቀዳሚ አባል ናቸው። በተግባረ ዕድ የሙያ ማሰልጠኛ ትምህርት ቤት ትምህርታቸውን ያጠናቀቁት አቶ ወልደ አምላክ ዲኬ በአውራ ጎዳና ባለሥልጣን ውስጥ ተቀጥረው ለ40 ዓመታት አገርና ሕዝብን አገልግለዋል። ከ1959 ዓ.ም ጀምሮ ከወይዘሮ ወተቴ እንደሻው ጋር በትዳር የተጣመሩት እኚህ አባት ሦስት ልጆችንና አራት የልጅ ልጆችን ለማፍራት ችለዋል። አቶ ወልደ አምላክ ዲኬ በጌጃ ቃለ ሕይወት ቤተ ክርስቲያን ከመስተንግዶ በመነሳት በመዝሙር፣ በዲያቆናት አገልግሎት፣ በሕፃናት ተራድኦ፣ በጋብቻ አገልግሎት፣ በቀለም ትምህርት፣ በሙያ ማሰልጠኛ፣ በሰንበት ትምህርት ቤት፣ በልጆች አገልግሎትና በማኅበረሰብ ተኮር እንቅስቃሴዎች ላይ ንቁ ተሳትፎ በማድረግ ሲያገለግሉ ኖረዋል። አቶ ወልደ አምላክ ዲኬ ከጤና ጋር በተያያዘ ቤት እስከቀሩበት ዕለት ድረስ ደከመኝ ሰለቸኝ ሳይሉ ከመንፈሳዊው በተጓዳኝ ሁለንተናዊ አገልግሎት ሲያበረክቱ ቆይተዋል። አቶ ወልደ አምላክ ዲኬ ባደረባቸው ሕመም በሕክምና ሲረዱ ቆይተው ነሐሴ 10 ቀን 2016 ዓ.ም ከጠዋቱ 1 ሰዓት አካባቢ ዘነበ ወርቅ አካባቢ በሚገኘው መኖሪያ ቤታቸው ወዳገለገሉት ጌታ እቅፍ ተሰብስበዋል። እሁድ ነሐሴ 12 ቀን 2016 ዓ.ም ከቀኑ 6 ሰዓት ጀምሮ በአቃቂ ቃለ ሕይወት አጥቢያ ቤተ ክርስቲያን የአስክሬን ሽኝት የሚደረግ ሲሆን በዚያ ዕለት 8:30 ላይ በቅዱስ ዮሴፍ መካነ መቃብር የቀብር ሥነ ሥርዓታቸው ይፈጸማል። ለአቶ ወልደ አምላክ ቤተሰቦች፣ ወዳጅ ዘመድና ለቤተ ክርስቲያን አባላት በሙሉ መጽናናትን እንመኛለን። የጌጃ ቃለ ሕይወት ቤተ ክርስቲያን የሚዲያና ኮሚኒኬሽን አገልግሎት።